ሰላም የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ዛሬ equity based drawdown ወይንም balance based drawdown የትኛው ይሻላል የሚለውን እንወያያለን። ቪዲዮ ከተመቻችሁና ለ account ኡ አዲስ ከሆናችሁ like እና subscribe ማድረግ እንዳትረሱ። ቀጥታ ወደ ቪዲዮ እንሄዳለን። በመጀመሪያ ስለ drawdown ልንገራችሁ። Drawdown ማለት funded account ኦችን ስንገዛ account ኡ ላይ የሚሰጠን ህግ ነው። ይህም drawdown ኑን የምንጥስ ከሆነ account ኡን እናጠዋለን ማለት ነው። Drawdown maximum drawdown ወይንም daily drawdown በመባል ይከፈላል። Maximum drawdown ምንም አይነት ችግር የማይፈጥርበት ሲሆን daily drawdown ግን ሶስት አይነት type አለው። ሶስተኛው ህግ ብዙ ጊዜ የማይገኝ ስለሆነ እሱን እንለፍ። እነዚህ ሁለት ህጎች ግን አብዛኞቹ prop firm ኦች ላይ የምናገኛቸው ስለሆነ ስለ እነዚህ ህጎች በደንብ እናወራለን። ስለዚህ የምንገዛው account balance based drawdown ከሆነ በቀን 250 ዶላር ወይም 500 ዶላር እንድናጣ የሚፈቅዱልን ከሆነ ምንም አይነት trade ብንዘጋም ወይንም ብንከፍትም 250 ዶላሩን እስካልነካነው ድረስ account ኣችንን አናጣውም ማለት ነው። በመቀጠል ግን በጣም ለ trader ኦች ጸር የሆነውና እኔም ከዚህ በፊት account ኤን እንዳጣው ያደረገኝ equity based drawdown type ነው። Equity based drawdown ማለት አንድን trade በከፈትን ቁጥር drawdown ኣችን ይከተለናል ማለት ነው። ይህም የሚሆነው በኪሳራ ሳይሆን በትርፍ ውስጥ ስንሆን ነው። አንድን trade እንከፍታለን። በዛ trade 5 ዶላር፣ 10 ዶላር፣ 20 እያልን profit በሰራን ቁጥር ወዲያው take profit ኣችንን እስኪነካልን ድረስ ያንን trade አንዘጋው። ግን daily drawdown ኣችን እየተከተለን ይመጣል። ለምሳሌ አንድ trade ከፍተን 150 ዶላር profit ሰርተን በቀን ማጣት የምንችለው 250 ዶላር ቢሆን 150 ዶላሩ ይቀነስና ያንን trade ብንዘጋውም ባንዘጋውም 150 ዶላሩ ከተቀነሰ በኋላ 100 ዶላር ብቻ ነው daily drawdown የሚቀረን ማለት ነው። ይህ ህግ ለ trader ኦች በጣም ጸር ስለሆነ በምትገዙበት ጊዜ ይህ ህግ ለ trader ኦች በጣም ጸር ስለሆነ account በምትገዙበት ጊዜ እነዚህን ህጎች በደንብ አይታችሁ መግዛት እንዳትረሱ። እነዚህ ህጎች ብዙ ጊዜ ከፊት ለፊት ላይጻፉ ይችላሉ። ስለዚህ account በምንገዛበት ጊዜ challenge phase ላይ እና challenge ኡን ካለፍን funded ከሆንን በኋላ ምን አይነት ህግ ነው የሚሰጡን የሚለውን አጣርታችሁ መግዛት እንዳትረሱ።